በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘነሐሴ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መብረቅ ቀደስከ መሥዋዕቶ ለመልከ ጼዴቅ ከመ ትባርከነ መስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ገብርኤል ሊቀ መላእክት ዘይትነበብ አመ 19 ለነሐሴ። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ወሀሎ አሐዱ ብእሲ ዘስሙ ኢያቄም እምነገደ ይሁዳ ወአውሰበ ብእሲተ እምአዋልደ አሮን ዘስማ ሐና ወክልኤሆሙ ጻድቃን ወፈራህያነ እግዚአብሔር ወያፈቅርዎ ሎቱ በኵሉ ልቦሙ በከመ ትብል ኦሪት አፍቅሮ ለእግዚአብሔር አምላክከ በኵሉ ልብከ ወበኵሉ ሕሊናከ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ ከአገልጋዮቹ ከሕዝበ ክርስቲያን እንዲሁም ከሀገራችን ኢትዮጵያ ጋር ይሁን ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶች ኦሪት በፍጹም ልቦና ፍጹም ሐሳብ ሁሉ እግዚአብሔር አምላክህን ውደደው ብላ እንደተናገረች ፍጹማን ደጋጎች አምላካቸውን የሚፈሩና ፍጹም ልቦናቸው እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለች ጌታም በወንጌል በእነዚህ ትእዛዛትና ኦሪትና ነቢያት የጸኑ ናቸው እንዳለ ይህንኑ ትእዛዝ ተቀብለው ባልንጀራቸው እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበረ። እስራኤልም ወገኖች ልጅ ያልወለደውን ብዙ ተባዙ ምድርን ምሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው ብለው እያሉ ይነቅፉ ነበረ። በዚህም እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ደረሰ። ከዕለታት በአንድ ቀንም የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለህ መካን መስዋዕት ልታቀርብ አይገባህም አለው። ኢያቄም ይህንን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ አይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እርሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመለመን ወደ በረሃ ገባ። ከዚያም የእግዚአብሔር የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴም መብልም መጠጥም ይሁነኝ እንጂ በማለት ቁርጥ ሐሳብ አደረገ። ሚስቱም እንደዚሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስ እና ለእግዚአብሔርን ታመልክ ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭው ጭው እያሉ ሲጫወቱ አየችና፣ አቤቱ ፈጣሪ እነዚህን ፍጥረታት ባርከህ እንዲበዙ ያደረግካቸውም የኔንም ልመናዬን ስማ። አቤቱ እኔ ባሪያህ በምን እመሰላለሁ? በብቸኛ ወፍ ነውን? ለወፎቹስ እንኳ ልጆች አላቸውና። በእንስሳት ነውን? ወይም አራዊት የምመሰለው? ለእነሱም ደግሞ ልጅ አላቸው። እንዲሁም በምድር እንዳልመስል ምድርም ፍሬ ትሰጣለች። እንዲህም በምን እመሰላለሁ እያለች ታለቅስ ጀመረ። በእነዚህም አይነት በአንቃዕድወ ልቦና በሰቂለ ሕሊና እያለቀሰች ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና፣ እነሆ እግዚአብሔር ጸሎትሽን ሰምቷል፣ ትጸንሻለሽ አላት። ጌታዬና አምላኬ ሆይ ልጅ ከሰጠኸኝስ ባለ የሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዓት ሰጥቻለሁ አለች። ከዚህ በኋላ መልአኩ እነሆ አሁንም ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወደ አለበት ሄዶ እግዚአብሔር ልመናህን ተቀብሎሃል፣ ጸሎትህንም ሰምቷል። ስለሆነም ሐና ሚስትህ ትጸንሳለች አለው። ኢያቄምም ይህንን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መስዋዕት የማቀርበው ሁለት የበግ ጠቦት አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ትጠብቀው ነበርና ባየችው ጊዜ አንገቱን አቅፋ ይዛ እግዚአብሔርን እንዳዘነልኝና ይቅር እንዳለኝ እንደዚህም ሁሉ በታላቅ ቡራኬ እንደባረከኝ አውቀሃልን? እነሆም ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ኢያቄምም በቤቱ ገብቶ የአንድ ቀን እረፍት ካደረገ በኋላ በማግስቱ ለመስዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መስዋዕቴን ከተቀበልክልኝ ፊቴ በቤተ መቅደሱ ውስጥ ባለው አክሊለ መጽሔት ያንጸባርቃል ብሎ አሰበ። በምስዋዑ ላይ የሚቀመጥ መጽሔተ አክሊል በቤተ እግዚአብሔር ውስጥ ስለነበረ ለእስራኤል ልጆች ወገን እያንዳንዳቸው የቁርባን መስዋዕት በሚያቀርቡበት ጊዜ ለእግዚአብሔር መስዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔተ አክሊሉ ላይ ያንጸባርቅ ነበርና፣ መስዋዕቱን ካልተቀበለለት ግን በፊቱ በመጽሔተ አክሊሉ ውስጥ አይታይም። አሁን ግን ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ታይቶ ፊቱ በአክሊሉ ውስጥ ተቀርጾ አየውና እሱም እግዚአብሔርን ይቅር እንዳለኝና ጸሎቴን እንደሰማኝ አወቅኩ፣ ልመናዬን ተቀብሎ ልጅ እንደሰጠኝ ተረዳሁ አለ። ከዚህም በኋላ ኢያቄም እግዚአብሔርን አመሰገነ። ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም እንደዚሁ በዚያው ጊዜ ጸነሰች። ከጸነሰች 6 ወር በሆናት ጊዜ መጽነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መካከል አንዲቷ ዓይነ ስውር ነበረችና መጽነሷን ለመረዳት የሐና ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃን ለማየት በቃች። አይሁድ ግን ይህንን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ ዕውር ያበራች በወለደችም ጊዜ ምን አይነት ታምራት ታደርግ ይሆን? እንግዲህ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው ባለ ሴራ ጠነሰሱ። መንፈቀ ሌሊት በሆነም ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የተከበራችሁ ኢያቄምና ሐና ሆይ ፈጥናችሁ ከዚያ ተነሱ አላቸው። ወደ ሊባኖስ ተራራ ወሰዳቸው። ከዚያም አምላክን የወለደች እመቤታችን ማርያም ተወለደች። እነዚህም ቅዱሳን ጸሎታቸው፣ በረከታቸው፣ የብርሃን እናቱ የልጃቸውን አማላጅነት እንዲሁም የትጉሃን አለቃ የሚሆን የቅዱስ ገብርኤል ልመና ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበረ። በአንድ ታላቅ የበዓል ቀን ቅዳሴ ሰርቶ በነበረ ጊዜ ሕዝቡም ሁሉ ተሰብስበው ሳለ እግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልን ክብር ያስረዳቸው ጀመረ። በዚሁ ጊዜ ሊቀ መላእክት ቅዱስ ገብርኤል ታላቅነትን የሚያደንቁበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። በዚያም በሊቀ መላእክት ቅዱስ ገብርኤል ቤተክርስቲያን ውስጥ ባሉት ሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ልዩ የሆነ ምስጋና በማቅረብ እጅ ነስተው ትተው ሄዱ። ከዚያም የነበሩ ሰዎች በምሰሶች መካከል ተጥሎ የነበረውን ድውይ ወይም ሽባ ሰው እየተመለከቱ ሳለ ከአምዱ ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በዚያችው ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ታምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልን አከበሩት። የዳነውንም ሰውን በቅርብ ሆኖ ለማየትና ከምሰሶቹ ዘንድ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑት። ለመላእክት አለቃ ቅዱስ ገብርኤል ታላቅ አክብሮትም ሰጡት። እኛንም በጥምቀት የተወለድን ሁላችንም ከወዳጆቹ ሕዝበ ክርስቲያን ሁሉ ለዘላለሙ ይጠብቀን። ቁልቁልያኖስ የሚባል መኮንን አገረ ገዢ ሰማዕት ጢሞቴዎስን ለጣዖት እንዲሰግድ ጠይቆት አልሰግድም ስላለው ሰውነቱ ድኝ ቀብተው በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩ ታዘዘና እነርሱም እንዳዘዙት አደረጉ። በዚያን ጊዜ መላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራና ስቃይ ብርሃናዊ ክንፉ ከልሎ አዳነው። እኛንም በአማላጅነቱ ከአገልጋዮቹ ከሕዝበ ክርስቲያን ጋር ይደረግልን ለዘላለሙ አሜን። የሰማዕት አክሊል የተቀዳጀ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ ያዳንከው ከልለህ ክንፍህን ረዳት ሳትሻ የምትረዳ የተበደሉትን ገብርኤል ሆይ ተአምራትን የታወቀ ቸርነትን እናደንቅ ዘንድ አድነን፣ በግፈኞችም የተገፋን እኛን። ወእንዘ ትፈትል ወርቀ ወሜላተ ወሪዳ ምድረ ቆላ በናዝሬት ወበገሊላ ገብርኤል መጽአ እንዘ ይረውጽ ሰረገላ ክንፎ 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 ጸለላ ተፈሥሒ ተፈሥሒ ለድንግል ይቤላ ሰአል ለነ ገብርኤል ቅድመ መንበሩ ለልዑል። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። አምላካችን የቸርነቱን ስራ ይስራልን። በዓሉን በዓለ ፍስሐ በዓለ ክብር ያደርግልን። ሀገራችን ኢትዮጵያ ጽኑ ሰላም ይስጥልን። ሕዝቡን ከስደት ሀገሩን ከጥፋት ይሰውርልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። ሕፃናትን ያሳድግልን። ሕሙማን ይፈውስልን። የሞቱትን ሁሉ አምላካችን በቸርነቱ ይማርልን። ቀሪውን ጊዜ ይባርክልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።